በተለይ አሁን ካለው ወቅታዊ ሁኔታ አኳያ መንግስት በመንግስት ሰራተኞች ላይ የደሞዝ ጭማሪ ማድረጉ ያው ይታወቃል። ሁለት ጊዜ ነው የተደረገ በነገራችን ላይ፣ መጀመሪያ ላይ እና አሁን ሁለተኛ፣ ሶስተኛ ደግሞ ግብር ቅነሳ ነው። እና ይሄ ውጤቱ ምንድነው? የማክሮ ኢኮኖሚ ማሻሻያ ሪፎርምን መሰረት በማድረግ የተካሄደ ስለሆነ ይህን ታሳቢ ተደርጎ ገበያው እንዳይንር እንደ ተቋማችን ከተማ አስተዳደሩ ላይ ባይሆንም በገጠር ባሉ ታዳጊ ከተሞቻችን ኑሮውን ለማረጋጋት ወይም የገበያ ንረቱን normal ለማድረግ እንደ ተቋማችን እቅድ አቅደን እየተንቀሳቀስን ነው። ይህንን መፈጸም የሚያስችል ቀደም የነበሩት የሸማች ማህበር የምንላቸው ሁለት ሸማች ማህበሮችን አጠናክረን የኢንዱስትሪ ምርት ለሸማች ማህበረሰብ ተደራሽ እንዲያደርጉ አድርገናል። Specially ደግሞ 13 ህብረት ስራ ማህበራት አሉ። ሁለት ሸማች ማህበር እና 13 ህብረት ስራ ማህበሮች ላይ አደራጅተን የኢንዱስትሪ ምርቶች ለሸማች ማህበረሰብ እንዲደርስ የማድረግ ስራ ሰርተናል። ይሄ ዋናው ዓላማ ምንድን ነው? አላግባብ የሚደረጉ የዋጋ ጭማሪዎችን ለመከላከል ታሳቢ አድርገን የሰራነው። አሁን በዋናነት የሰራነው ምንድን ነው? የኢንዱስትሪ ምርት መንግስት ሰራተኛው ላይ እና ከተማ ነዋሪው ላይ እንዲደርስ ማድረግ ነው። በዚህ ሩብ ዓመት 13,500 ሊትር ፓልም ዘይት ለመንግስት ሰራተኛውና ለከተማ ነዋሪው ተደራሽ አድርገናል። ይሄ ከተማ አስተዳደሩን ሳይጨምር እኛ በዙሪያ ወረዳው ላይ ነው። በዚህም 4500 አካባቢ የሚሆኑ መንግስት ሰራተኞችና ሸማች ማህበረሰብ፣ ሁሉም መንግስት ሰራተኛ በየህብረት ስራ ማህበሩ ተመድቦለት የኢንዱስትሪ ምርት ወይም ዘይት minimum 2 2 ወይም 6 6 ሊትር ደርሶታል። በነገራችን ላይ excess የሆነ ዘይት ተደራሽ አድርገናል። ከበዓሉ ጋር በተያያዘ ስኳርን በተመለከተ 60 ኩንታል ከሌሎች ወረዳ በተለየ በነገራችን ላይ በተሻለ ያስመደብን እኛ ነው። 60 ኩንታል ስኳር ወይም 6000 ኪሎ ግራም ወደ 2000 አካባቢ የሚሆን ሸማች 3 3 ኪሎ minimum መድረስ መቻል አለበት ብለን ይህን አሰራጭተናል። አሁን ባልኳችሁ ህብረት ስራ ማህበራትና በሁለቱ ሸማች ማህበር ላይ ማለት ነው። ከግብርና ምርት አኳያ በተለይ በዋናነት መንግስት ሰራተኛችን አሁን በደላላ መብዛት ምክንያት የግብርና ምርቶችና የኢንዱስትሪ ምርቶች ወደ ሸማቹ ማህበረሰብ እንዳይደርስ ትልቅ እንቅፋት እየፈጠረብን ነው። እቅዳችንም በዋናነት ከደላላ ነፃ የሆነ አምራቹንና ሸማቹን ማህበረሰብ ማገናኘት ነው። ይህን ታሳቢ ያደረገ አስተዳደር ምክር ቤቱ 5 ሚሊዮን ተዘዋዋሪ ሀብት ፈቅዶ revolving ማለት ነው። በባለፈው የጀመርናቸው አሉ። ዝቅተኛ የደሞዝ ተከፋይ የነበሩት ሰዎች 7500 ብር፣ 2018 በጀት ዓመት ግን 5 ሚሊዮን ተዘዋዋሪ ቢያንስ ሁለት ዙር በሁለት ዙር ተደራሽ የሚሆን ለመንግስት ሰራተኛው የግብርና ምርት እንዲገዛ የማድረግ እቅድ አቅደናል። በጀቱ በ2018 በዚህ ዓመት የጸደቀልን ስለሆነ ማለት ነው። ይህ ምንድነው? Revolving ብድር በሸማች ማህበር እንዲቀርብ ለማድረግ አቅደናል። አሁን የግብርና ምርት የሚቀርብበት ጊዜ ስላልሆነ ምርቱ በሚቀርብበት ከጥቅምት እኩሌታ ጀምሮ ዩኒየኑ ወይም ህብረት ስራ ማህበሩ እና እዚህ ጋ ያለው ሸማች ማህበር እንዲገዛ አድርገን ሸማቹ ማህበረሰብ ከደላላና ከስግብግብ ነጋዴዎች ነፃ የሆነ በተሻለ ዋጋ እንዲያገኙ ለማድረግ አቅደን እየሰራ ነው። የእቅዳችንንም ትልቁን ተግዳሮት አልፈነዋል። ተዘዋዋሪ በጀት ማስመደብ ስለነበረ፣ ስለዚህ የተዘዋዋሪ በጀት ለዚህ መንግስት ሰራተኛ ይውላል ማለት ነው። የግብርና ምርቱ ሲቀርብ አሁን ባልኳችሁ አግባብ ከ3600 በላይ መንግስት ሰራተኛ አለ። በነገራችን ላይ መምህራንን ጨምሮ እኛ ወረዳ ላይ ይህንን ሸማች ማህበረሰብ ተጠቃሚ የምናደርግበት መንገድ አለ ማለት ነው። ሶስተኛ ገበያን ለማረጋጋት የሰራ ነው። የመጀመሪያው የአስተሳሰብ ስራ ነው። የአስተሳሰብ ስራ ህገወጥ የንግድ እንቅስቃሴን ከመከላከል አኳያ ለንግዱ ማህበረሰብና ለሸማቹ ማህበረሰብ የግንዛቤ ፈጠራ መስጠት ነው። በተለይ ጨሞ፣ ገንቦሬ እና እነዚህ ከተሞች አካባቢ ላይ ትልቅ የንግድ እንቅስቃሴን ኮሪደር ከመሆኑ ጋር ተያይዞ ህገወጥነት የሚሰፋበት ከመሆኑ ጋር በተያያዘ ለ393 የሚሆን የንግድ ማህበረሰብ ግንዛቤ ፈጥረናል። የመንግስት ሰራተኛው ደሞዝ ተጨመረ በሚል አግባብ አላግባብ ዋጋ መጨመር በህግ የሚያስቀጣ መሆኑን በደንብ ህጉን መሰረት አድርገን፣ አንድ ነጋዴ በነገራችን ላይ ካመጣበት ሸቀጥ ዋጋ መጨመር የሚችል 14% ነው። ከዚያ በላይ የሚጨምር ከሆነ ህጋዊ ቅጣት ይጠበቅበታል ማለት ነው። ይህን ሁላ መሰረት አድርገን የግንዛቤ ፈጠራ ስራዎችን ሰርተናል። ሌላ ክምችት እንዳይከሰት፣ በተለይ አሁን ከጭማሪው ጋር ተያይዞ ጊዜ ጠብቆ የምርት እጥረት እንዳይከሰት የበር ከበር ጉብኝት አድርገናል። ቅድም ባልኳቸው አግባብ ሙሉ ከ250 በላይ የሚሆኑ ነጋዴዎች ክምችት የግብርና ምርት፣ ክምችት የኢንዱስትሪ ምርት ሊከሰት ስለሚችል የበር ከበር ጉብኝት አድርገን ነጋዴዎቻችን የግብርናም የኢንዱስትሪ ምርትም ክምችት እንዳይፈጥሩ ጉብኝት አድርገን አሁን ነጋዴው ራሱ ምርቱን እንዳያከማች እና በተልቶሎ revolve እንዲያደርግ የማድረግ ስራ ሰርተናል ማለት ነው።